ጤና ይስጥልኝ። ዛሬ የማቀርብላችሁ Red Sparrow የተባለ በ2018 የወጣ ፊልም ነው። ዶሚኒክ ራሻ ውስጥ የምትኖር ዳንሰኛ ናት። ዶሚኒክ እናቷ ስለታመመች ሆስፒታል ትወስዳታለች። ከዛም መልስ ወደ ስራዋ ትሄዳለች። ቲያትር ቤት ነው የምትሰራው። መድረክ ላይ ከመውጣቷ በፊት ኤቫን ከተባለ አጎቷን ታገኘዋለች። ኤቫን የሩሲያ ደህንነት ምክትል ዳይሬክተር ነው። እሱም ዲሚትሪ የተባለ ሰው ያስተዋውቃታል። ፕሮግራሙ ተጀምሮ ዶሚኒክ መድረክ ላይ እየደነሰች ሳለ አንዱ ዳንሰኛ ይደናቀፍና እግሯን ይሰብረዋል። ሆስፒታልም ቶሎ ይወስዷታል። በሌላው የሩሲያ ጥግ ደግሞ ኔት የተባለ CIA ውስጥ የሚሰራ አሜሪካዊ ስልክ ተደውሎ ኮድ ይነገረዋል። ኮዱንም ሲፈታው የቦታ ስም ነው። ኮቱን ያደርግና ወደ ተባለበት ሚስጥራዊ ቦታ ይሄዳል። ነገር ግን ኔትን አንድ መኪና ቀስ እያለ እየተከታተለው ነው። በዚህም ጊዜ የቀጠረው ሰው ማርብል ይባላል የኮድ ስሙ፣ ያገኘዋል። ሰላምም ሳይባባሉ ቀስ ብሎ ኔት ዕቃ ያቀብለውና እንደማይተዋወቅ ሰው ተላልፈው ይሄዳሉ። መኪናው ግን አሁንም ኔትን እየተከተለው ነው። ኔት መሮጥ ጀመረ። መኪናውም ፍጥነቱን ጨመረ። ነገር ግን ኔት መኪናው ሳይደርስበት አሜሪካ ኤምባሲ ውስጥ ይገባና ያመልጣል። አለቆቹም ጥንቃቄ እያደረገ እንዳልሆነ ሰውም እየተከታተለው እንደሆነ ስላወቁ ወደ አሜሪካ እንዲመለስ ይነግሩታል። በነጋታው የሩሲያ ደህንነት ቢሮ ውስጥ ዋና ዳይሬክተር ዛክሮቭ፣ ምክትል ዳይሬክተር ኤቫን እና ጄኔራል ቭላድሚር ትናንትና ኔት በሚስጥር ዕቃ ሲያቀብል በቪዲዮ ተቆርጾ ኖሮ እሱን ያያሉ። ኔት የአሜሪካ ሰላይ እንደሆነ ደርሰውበታል። ነገር ግን ማርብል የተባለው ሚስጥራዊ መረጃውን ለኔት የሚያቀርበውን ሩሳዊ ማወቅ አልቻሉም። ወደ ዶሚኒክ ደግሞ ስንመለስ እግሯን surgery ተሰርታ ሆስፒታል ተኝታለች። ከዚህ በኋላ መደነስ እንደማትችል ስታውቅ ማልቀስ ጀመረች። ከ3 ወር በኋላ አጎቷ ሊጠይቃት ይመጣል። ዶሚኒክ በበትር ነው ከቦታ ቦታ የምትንቀሳቀሰው። እስከ ዛሬ የምትሰራበት ቲያትር ቤት የእሷንም የእናቷንም ሕክምና ወጪ ይሸፍንላቸው ነበር። የሚኖርበትንም ቤት የሰጣቸው መስሪያ ቤቱ ነው። ነገር ግን አሁን በእሷ ፋንታ ሰው እንደቀጠሩ አጎቷ ይነግራታል። ይህ ማለት የሚያገኙትን ጥቅማ ጥቅሞች ይቀራል ማለት ነው። ከተቸገረችም ገንዘብ ለመጠየቅ እንዳትፈራ አጎቷ ነግሯት የሆነ envelope አስቀምጦ ይወጣል። ስትከፍተውም እግሯን የሰበራት ዳንሰኛ አዲስ ከተቀጠረችው ጋር አንድ ላይ ሆኖ ታያለች። እና አውቆ እግሯን እንደሰበራት ሲናገር የተቀረጸውንም ትሰማለች። ዶሚኒክ በንዴት ወደ ቲያትር ቤቱ ትሄድና ሁለቱ ሲደንሱ ተደብቃ ታያቸዋለች። በጣምም ተናዳ ስለነበር በብረት ጭንቅላታቸውን ብላ እየሮጠች አመለጠች። ቤቷም ስትደርስ እናቷ መሬት ላይ ወድቃ ታገኛታለች። የምትከታተላት ነርስ ቲያትር ቤቱ መክፈል ስላቆመ እንደቀረች እናቷ ትነግራታለች። ዶሚኒክ ያላት አማራጭ አጎቷ ጋር ሄዳ እንዲረዳት መጠየቅ ነበር። እሱም የሩሲያ መንግስት ቲያትር ቤት ካስተዋወቃት ዲሚትሪ ከተባለው ሰው እንድትተዋወቀውና ጓደኛ ሆና መረጃ እንድትሰጠው እንደሚፈልግ ይነግራታል። መጀመሪያ አልተስማማችም። ነገር ግን ገንዘቡ ስለሚያስፈልጋት እሺ አለች። ዶሚኒክ የዛን ዕለት ማታ ተውባ ዲሚትሪ ከሚያዘወትርበት ሆቴል ትሄዳለች። አገኘችው። ትንሽ ካወሩ በኋላ ወደ ክፍሏ ወሰደችው። ልክ እንደደረሱ ዲሚትሪ ጋርዶቹን ያስወጣቸውና እሱና ዶሚኒክ ይቀራሉ። በዚህም ጊዜ ከኋላው ማስክ የለበሰ ሰው አንገቱን ይቆርጠዋል። ከዛም ልጁ ዶሚኒክን በሞተር ሳይክል ይዟት ይሄዳል። የልጁ ስም ሰርጌ ይባላል። እሱም የደህንነት አባል ነው። አጎቷ ይመጣና ይህ አውቀው ዲሚትሪን ከጋርዶቹ ለመለየትና ለመግደል ብለው እንደተጠቀሙባት ይነግራታል። ከፈለገች ሰላዮች የሚሰለጥኑበት ቦታ መሰልጠን፣ ካለበለዚያ ግን ምስክር ስለሆነች ልትገደል እንደምትችል ይነግራታል። ዶሚኒክ ወደ ማሰልጠኛው ገባች። እዛም የማሰልጠኛው ኃላፊ ተቀበለቻት። ትምህርት ጀመሩ። እናም ኃላፊዋ ሰላዮቹ ውበታቸውንና ሰውነታቸውን ተጠቅመው በማማለል እንዴት መረጃ እንደሚያገኙ እንደሚማሩ ትነግራቸዋለች።
ኔት በሰራው ስህተት ቅጣት ላይ ነው። ነገር ግን ኔት ማርብል እሱን ብቻ እንጂ ማንንም እንደማያምን ይነግራቸዋል። አለቆቹን ወደ ራሻ እንዲመልሱት ያሳምናቸዋል። እነሱም የራሻ ደህንነቶች ማንነቱን ስላወቁ የራሻ ጎረቤት ከሆኑት ሀገሮች አንዱ ጋር እንደሚልኩትና ከማርብል ጋር እዛ መገናኘት እንደሚችል ይነግሩታል። የራሻ ባለስልጣናት ኔት ወደ ቡዳፔስት እንደሄደ አወቁ። እሱን ለማጥመድ ዶሚኒካ ወደ ቡዳፔስት ለመላክም ወሰኑ። ዶሚኒክ ስልጠናዋን ጨርሳ ወደ ሞስኮ ተመለሰች። አጎቷንም አገኘችው። ወደ ቡዳፔስት እንድትሄድና ኔት የተባለውን የአሜሪካ ሰላይ ቀርባ ከሩሲያ ደህንነት መረጃ የሚሸጠውን ሰው ማንነት እንድታጠናና መረጃ እንድትሰጣቸው ሐሰተኛ ፓስፖርት ሰጥቶ ይልካታል። ዶሚኒክ ወደ ቡዳፔስት ማርታ ከምትባል ሌላ ሰላይ ጋር ሄደች። ኔትን አገኘችው። በኋላ በቅርብ ርቀት መከታተል ጀመረች። በቀን ውስጥ ምን እያደረገ እንደሚውልም አጠናች። በነጋታው ኔት የሚዋኝበት ቦታ ሄዳ ታናግረው ጀመር። ምን እንደምትሰራ ሲጠይቃት ኤምባሲ ውስጥ አስተርጓሚ ነኝ ትልና ጥላው ትሄዳለች። በነጋታው እዛው ቦታ ተመልሳ ስትሄድ ኔትን አጣችው። ኔት የራሽያ ሰላይ ናት ብሎ ጠርጥሯት ስለነበረ ይህንን መረጃ ለሲአይኤ አለቆቹ ሊነግር ነው የቀረው። ዶሚኒክ ግን አለቋ ማክሲሞቭ ጋር ትሄድና ወደ አሜሪካ ኤምባሲ ሄዳ ኔትን ማግኘት እንደምትፈልግ ትነግረዋለች። ኤምባሲ ውስጥ ዝግጅት ነበር። እዛም ስትገባ ጓደኛዋ ማርታ ስቴፈኒ ከተባለች የአሜሪካ ባለስልጣን ጋር ስታወራ ታያታለች። ኔትን ዝግጅቱ ላይ ታገኘዋለች። ነገ ለመገናኘት ተቀጣጥረው ይለያያሉ። ወደ አፓርትመንቷ ሄዳ የጓደኛዋን ቦርሳ ስትፈትሽ መረጃ ለስቴፋኒ እንደምታቀብል ደረሰችበት። በቀጠሯቸው መሰረት ኔት ሬስቶራንት ውስጥ ይጠብቃታል። ከዛም ስትቀርበት ወደ ቤቱ ይሄዳል። እንደደረሰ ስልክ ተደውሎ ሌላ ኮድ ከማርብል ይነገረዋል። ኮዱንም ሲፈታው ቪየና ይላል። ሊወጣ ሲል ዶሚኒክ ትመጣለች። የት እንደሚኖር እንዴት እንዳወቀች ቢጠይቃትም አልነገረችውም። ከዛም ራሻ ውስጥ ማንን እንዳገኘ ስትጠይቀው ይነግራታል። በነጋታውም የዶሚኒክ አጎት ምን ላይ እንደደረሰች ሲጠይቃት ገንዘብ እንደሚያስፈልጋት ትነግረዋለች። እሺ አለና ለመሄድ ኮቱን አቀብይኝ ሲላት ከኪሱ ፓስፖርቱን አውጥታ ታየዋለች። ወደ አፓርትመንቷ እንደተመለሰች ጓደኛዋ ተገላ ታገኛታለች። ዞር ስትል ሰርጌ አለ። ያንቃትና ሚስጥር ለሚያወጡ ሰዎች ይህ ነገር happen እንደሚያደርግና እሷም ጥንቃቄ ካላደረገች እንደማይቀርላት ይነግራታል። ኔት ለአለቆቹ ማርብልን ቪየና እንዳገኘውና ዶሚኒክ ሰላይ እንደሆነች መረጃ እንደሰጠው ይነግራቸዋል። ኔት ወደ ዶሚኒክ ይሄድና ማንነቷን እንዳወቀ ይነግራታል። እሷም ሙሉ ታሪኳን ትነግረዋለች። ወደዚህ ስራም የገባችው ለእናቷ ብላ እንደሆነ። ኔት ይህኔ ለሱም እንድትሰራለት double agent እንድትሆን ይጠይቃታል። እንደምታስብበት ነግራው ትተኛለች። በነጋታውም እንደተስማማች ትነግረዋለች። ለአለቆቿም የተሳሳተ ሪፖርት ታደርጋለች። ኔት አለቆቹ ጋር ይወስዳትና እየዋሸች እንዳልሆነ ለማወቅ ትፈተናለች። እሱንም ታልፋለች። ከዛም ስቴፋኒን እንድታጠምድ ይነግሯታል። ምክንያቱም ስቴፋኒ ከራሾች ጋር እየሰራች ስለነበረ። ዶሚኒክ እና አለቃዋ ስቴፋኒን ያገኟታል። ስቴፋኒ የአሜሪካ መረጃዎችን በዲስክ ትሰጣቸዋለች። እነሱም ብዙ ብር ይሰጧታል። ዶሚኒክ ዲስኩን ወስዳ በሌላ ሲአይኤዎች በሰጧት ትቀይረዋለች። ስቴፋኒ ከሆቴሉ ስትወጣ ሰው እንደሚከታተላት ስታውቅ ብሩን ጥላ ለማምለጥ ስትል መኪና ገጭቷት ትሞታለች። እነ ዶሚኒክም ሞስኮ ሲደርሱ አጎቷ ዲስኩን ይቀበላትና ሲያየው ውስጡ ምንም የለውም። ስለዚህም ይታሰራሉ። ሲያወጣጧት ግን ሁሉንም ነገር ትክዳለች። ምንም መረጃ ስላላገኙባት ወደ ቤቷ ይልኳታል። የራሻ ደህንነት ዋና ዳይሬክተር ከጄኔራሉና አይቫን ጋር ከተሰበሰቡ በኋላ ዶሚኒክ ወደ ኔት ሄዳ ስራዋን እንድትቀጥል ይወስናሉ። ዶሚኒክ ኔት ጋር ሂዳ የደረሰባትን ሁሉ ነገረችው። ቶሎ እንዴት እንደለቀቋት ገርሞታል።
ሌሊት ላይም ስትነቃ ሰርጌ ኔትን ወንበር ላይ አስሮ እያሰቃየው ነው። ከሰርጌ ጎን የሆነች ለመምሰል አብራ ኔትን ታሰቃየው ጀመር። ነገር ግን ሰርጌ ዞር ሲል ከጀርባው ትመታውና ኔትን ትፈታዋለች። ሶስቱም መደባደብ ጀመሩ። በዚህም ጊዜ ሰርጌን ትወጋውና ትገለዋለች። በጣም ተጎድታ ስለነበረ ሆስፒታል ገባች። ከዛም አንድ ሰው ወደ እሷ ይቀርብና ማርብል እሱ እንደሆነ ይነግራታል። ከፈለገችም ማንነቱን ለደህንነቶች ነግራ ጀግና እንድትባልና በሱ ፋንታ መረጃዎችን ለአሜሪካኖች እንድታቀርብ ይነግራትና ይሄዳል። ከሆስፒታሉ ትወጣና በፖሊሶች ትያዛለች። ከዛም ለዋና ዳይሬክተሩ የማርብልን ማንነት እንዳወቀችና እንደምታቀብላቸው ከዛም እነሱ ነፃነቷን እንዲሰጧት እንደምትፈልግ ትነግራቸዋለች። ከተስማሙ በኋላ ማርብልን ፊቱን ሸፍና ልትሰጣቸው ይቀጣጠራሉ። እዛም ማንነቱን ለማረጋገጥ ኔት አለ። ኔት በዶሚኒክ በጣም አዝኖባታል። እናም ፊቱን የሸፈኑትን ሲገልጡት ትክክለኛው ማርብል ሳይሆን አጎቷ አይቨን ነው። ዶሚኒክ እሱን ማርብል ነው ለማስባል ብዙ evidence በውሸት አዘጋጅታለች። ኔትም ያረገችው ሲገባው እሱ ማርብል ብሎ ዋሸ። በዚያን ጊዜ አይቨንን ገደሉት። ኔትም አመለጠ። የራሻ ከሃዲ አጋልጣለች በማለት መንግስት ዶሚኒክን ሸለማት። አሁን ነፃነቷን አግኝታለች። ከእናቷ ጋርም መኖር ጀመረች። ፊልሙ የሚያልቀው ስልክ ሲደወልላትና ኔት በሌላው መስመር ኮድ ሲልክላት ነው።